ኢየሱስ ሆይ እናመሰግንሃለን፣ እናከብረሃለን፣ እንወድሃለን። በአንተ ደስ ይለናል። ስላዳንከን በማዳን ደስ ይለኛል ተብሎ እንደተጻፈ በመዳናችን ደስ ብሎናል። ምስጋናን እናቀርባለን፣ ምስጋናን እናቀርባለን፣ አድናቆትን እናቀርባለን፣ እልልታን፣ ጭብጨባን እናቀርባለን። እናመሰግንሃለን፣ እናመሰግንሃለን። ተመስገን። በኢየሱስ ስም አሜን። እንቀመጣለን። ሃሌሉያ። ጌታ ይመስገን። ሃሌሉያ። So ዛሬ ሴሚናራችን ይጀምራል። ዛሬ በምንጀምረው ሴሚናር የመዳናችሁን ማረጋገጫ ነው የምትቀበሉት። የመዳናችሁን ማረጋገጫ ነው ከእግዚአብሔር ቃል የምትሰሙት። በእኛና በሃይማኖት መሃል ያለው ልዩነት ዛሬ ይገለጥላችኋል። ሃይማኖት ያላቸው ሰዎች አሉ። ድርጅት ያላቸው ሰዎች አሉ። የሃይማኖት ስያሜያቸው ክርስቲያን ተብለውም የተጠሩ አሉ። ነገር ግን በእግዚአብሔር መንግስትና በእግዚአብሔር ልጅ በኢየሱስ ክርስቶስ ቤዛነት ማመን ከሃይማኖት ይለያል። ከሃይማኖት ጋር አንድ አይደለም። ኢየሱስ ክርስቶስን ማመን ወይንም ኢየሱስ ክርስቶስን መቀበልና መዳንህን እርግጠኛ መሆን ሃይማኖት ከመከተል፣ በሃይማኖት ታሪክ ላይ ከመመስረት፣ ድርጅት ከመከተል፣ በድርጅት ስያሜ እኛ ድነናል እነ እከሌ አልዳኑም ከሚል መጠሪያ ታመልጣለህ። ወገኖቼ፣ በመጀመሪያ ማወቅ ያለባችሁን እውነት ከፀሐይ በታች ከሆነው ስርዓት ወጥታችሁ በመለኮት ዓለም በመንፈሳዊ ስፍራና በመንፈስ ቅዱስ መታተም ሚስጥሩን መቀበል አለባችሁ። ከዛ በኋላ ነው ቤተ ክርስቲያን እንደ ድርጅት፣ ቤተ ክርስቲያን እንደ እግዚአብሔር መልእክተኛ፣ እንደ ኢየሱስ ክርስቶስ አካል ደግሞ በምድር ላይ የምትገለጠው። ለዛም አካል ብቁ የሚያረግህ ማህተም ያስፈልግሃል። ዝም ብሎ ከመሬት ተነስቶ የሆነ ሃይማኖት መጠሪያ ስላለክ፣ ያ ሃይማኖት ስሙ ክርስቲያን ስለሆነ፣ ያ ሃይማኖት ረጅም ዘመንና ዕድሜ ስለቆጠረ በዛ ሃይማኖት ውስጥ በስያሜ መቀላቀል አያድንም። እናትህ ክርስቲያን ስለነበረች፣ አያትህ ክርስቲያን ስለነበር፣ ወይንም ደግሞ አባትህ አገልጋይ ስለሆነ፣ ሐዋርያ አባት ስላለ፣ ፓስተር አባት ስላለ አትድንም። መዳንህ የሚፈጸመው personal ነው። ከድርጅት ጋር የተያያዘ አይደለም። ነገር ግን የዳኑት በአንድ ልብ ሆነው፣ በአንድ ሐሳብ ሆነው፣ የዳኑት በአንድ ላይ ሆነው የክርስቶስ አካል ቤተ ክርስቲያንን ያገለግላሉ። የመዳንህ የቤዛነትን እምነት መቀበል ግን ከድርጅት ስያሜ፣ ከግል ታሪክህ፣ ከሃይማኖትህ መጠሪያ አይጀምርም። ወንጌል ለሁሉ ነው። ሰው የሚድነው በፈቃዱ ነው። ሰው ወደ እግዚአብሔር መንግሥት የሚገባው በግሉ ነው። እያንዳንዱ ሰው በተጠራበት መጠራት፣ በዚያ እምነት ሲኖር፣ የእግዚአብሔር ቃል በሚለው አቋም ላይ ሲመሰረት መዳኑን ያረጋግጣል። ስለዚህ አንድ እውነት ልንገራችሁ። ተልእኮ ለትውልድ ልትሆኑ ትችላላችሁ። ክርስቲያን የሚል ስያሜ ሊኖራችሁ ይችላል። መዳናችሁን ግን ከናንተ በስተቀር ማንም ሊመሰክርላችሁ አይችልም። መጽሐፍ ቅዱስ የሚነግራችሁ እርሱን ስለሆነ አሁን የማስተምረውን ትምህርት ሰምተህ ካልዳንክ ሃይማኖት ፈጥረህ እንኳን ቢሆን አቁመውና ወደ ደህንነት ና። እንኳንና ሃይማኖት አለኝ ብለህ ልትከራከር፣ እንኳን የእናንተ ሃይማኖት የኛ ልንባባል። አሁን አንዳንድ ሰዎች social media ላይ ወጥተው ጌታን ተቀበሉ ብላችሁ አትስበኩ። Already ጌታን ተቀብለዋል። እነከሌ ሃይማኖት ጌታ የላቸውም ብላችሁ አታስቡ። ጌታ አላቸው። እናትየው ካለች ልጅቷ ትኖራለች። አይደለም? እናትየው ካለች ልጇ ይኖራል ሲሉ እንሰማለን። ወንድሜ፣ እንኳን ስለ እነሱ ስለ አንተም ራሱ ጥያቄ አለን። መዳን ለአንተ እንጂ ወንጌል ለከሌ አትስበክ ልትል አትችልም። ወንጌል ዳንክም አልዳንክም ላንተም ይነገርሃል። ላለ ሰው ሁሉ ይነገረዋል። ጌታን ተቀበለም አልተቀበለም ባገኘነው አጋጣሚ ሁሉ ለሰው ሁሉ ወንጌል ምን ማለት አለበት? መሰበክ አለበት። ለእንትን ሃይማኖት አትስበኳቸው፣ እነሱ already ጌታ አላቸው። ጌታ በድርጅት አይሰጥም፣ እኛም በድርጅት አልተቀበልነውም። ለዚህ ነው በየጉባኤያችን ጌታን የምትቀበሉ እየተባለ ሰዎች በግላቸው እጃቸውን አንስተው የሚወስኑት። እንደሱ ባይሆን ኖሮማ እኛም ጌታን ባልተቀበልን ነበር። ለምን? እኛም ከነሱ አንዱ ስለነበርን። ይገባችኋል የምለው? አሁን ግን እኛም እጃችንን አንስተን ኢየሱስ ክርስቶስ ነው፣ ከሙታን ተነስቷል፣ ጌታ ነው፣ ዳግም ይመጣል ብለን ተቀበልን። ለምን ተቀበልን? ሃይማኖት ስላልነበረን ነው እንዴ የተቀበልነው? ድሮም ጌታ ነበረን፣ ከዛ በኋላ አሻሽለነው ነው እንዴ? አይደለም። ወንጌል ብርሃን ነው ወገኖቼ። ትልቅ ስራ ሲሰሩ የነበሩትን፣ ትልቅ ስራ ሲሰሩ የነበሩ፣ በሃይማኖት ውስጥ ትልቅ ድርጅት የሚመሩ፣ ከፍተኛ position ላይ ያሉ ሰዎች የሆነ ጊዜ ጌታን ይቀበላሉ። አይደለም? ከሃይማኖት ቤት ይባረራሉ። ለምን ወጡ ከሃይማኖት ቤት ሲባል እኮ በዛ ሃይማኖት ከፍተኛ position ላይ ደርሰው ነበር። ነገር ግን ለምን ወጡ? ለምን ተሰደዱ? ለምን ተገደሉ? ለምን መከራ ገጠማቸው ተብሎ ሲጠየቅ መልሱ ቀላል ነው። ወንጌል ብርሃን ነው። ሲበራልህ ነው። ወንጌል በልብህ የሚበራ ጉዳይ ነው። ወንጌል ጦርነቱ ከየትኛውም ሃይማኖት ጋር አይደለም። ከየትኛውም ቡድን ጋር ጦርነት የለውም። ከሆነ ቡድን ወጥተህ ወደ ሆነ ቡድንም ስለገባ ድነሃል ማለት አይደለም። ነገር ግን ወንጌል በልባችን ምን ያለ የበራ፣ በጨለማ ብርሃን ምን ይበል ይብራ ያለ ማን ነው? እግዚአብሔር። ስለዚህ ሰው በግሉ በልቡ ካልበራለት ድነሃል ብለህ conclusion መስጠት አትችልም። ስለዚህ 100% ምንም ድርጅት ተከተሉ፣ ምንም ሃይማኖት ሁኑ፣ በምንም ልክ ተመላለሱ፣ እኔ ግን ዛሬ እነግራችኋለሁ፣ መዳናችሁ በእናንተ ውስጥ ነው የሚፈጸመው። መዳን በእያንዳንዱ person ኢየሱስ ክርስቶስን እንደ ግል አዳኙ ምን በማለት በመቀበል ብቻ ነው የሚዳነው። ኢየሱስ ክርስቶስን እንደ ግል አዳኙ የማይቀበል በመወለድም በቤተሰብም የሚሸጋገር እምነትና ሕይወት የለም። ስለዚህ ለመዳናችሁ ማረጋገጫ አላችሁ ወይ ወገኖቼ? በጣም ብዙ ሰዎች በእምነታቸው ውስጥ እየኖሩ ነገር ግን ጥያቄ ይጠይቃሉ። መዳኔን በምን አውቃለሁ ብለው። ከዛም የሚመሯቸው ሰዎች መዳንህማ የሚታወቀው በፍርድ ቀን ነው ይሏቸዋል። ወይንም ደግሞ ስራ ያውጣ ይለዋል። ስራክ ነው የሚወስነው። ስራክ ይወስነዋል ሲሉ ደግሞ ምን ብለው ነው ስራ ይወስነዋል የሚሉት? በፍርድ ቀን በሚዛን ላይ ትቀመጣለህ። ሚዛኑ ወደ ደፋበት ትደፋለህ፣ ወይ ወደ መንግሥተ ሰማይ ወይ ወደ ሲኦል። ስለዚህ ሰዎች ያንን ቀን ይጠብቃሉ። ያንን ቀን ነው በውስጣቸው የሚይዙት። ስለዛ ቀን ነው የሚያስቡት። ደህንነት ሲያስቡ አሁን ድነናል አይሉ። ድንገት አንዳንዶች በምንሰብክላቸው ወንጌል ተናደው እኛ ጋም ጌታ አለ ብለው ምን ሊሉ ይችላሉ? ድኛለሁ ይላል። በምን? በመድኃኒታችን በኢየሱስ ክርስቶስ አምናለሁ ድኛለሁ ይላል። ጥቅሱን ነው የሚለው። Brother፣ አንተ ቡድን አስበህ ነው የምትከራከረኝ። Reality ው ቡድን አይደለም። ወይ የእግዚአብሔር ነህ ወይ የሰይጣን ነህ፣ ወይ በብርሃን ነህ ወይ በጨለማ ነህ፣ ወይ የክርስቶስ አካል ነህ አሊያም የሰይጣን አካል ነህ፣ ወይ የእግዚአብሔር ልጅ ነህ ወይ ከፍጥረት የቁጣ ልጅ ነህ። ከሁለት አንዱ ነህ እንጂ በምድር ላይ እናንተ ቡድን እኛ ቡድን እንደሚባለው ቡድን የለም። መንፈስ ዓለም ላይ ብርሃን መሆንህን ማንም ሊነግርህ አይችልም። Already ብርሃንነት ይታወቃል። የእግዚአብሔር ልጅ መሆንህን ማንም በድርጅቱ የአባልነት ቆራቢ አባል መታወቂያ አይሰጥህም። የእግዚአብሔር ልጅ መሆንህን መንፈሱ ራሱ ከመንፈሳችን ጋር ይመሰክርልናል። ኢየሱስ ጌታ ነው። ዛሬ confidence እንዲኖራችሁ ነው የምነግራችሁ። አባቶቻችሁ ታላላቅ የሃይማኖት መሪዎቻችሁ ሃይማኖት እግዚአብሔር ተገልጦልናል ብለው የፈጠሩ ሰዎች እንኳን በራሳቸው መጽሐፋቸው እንኳን መዳናቸውን አላወቁም፣ አላረጋገጡም። ለመዳናቸው እርግጠኛ አልሆኑም። አንድ ምሳሌ የሚሆናችሁ ሰው ልንገራችሁ። ትንቢተ ዳንኤል ላይ ትንቢተ ዳንኤል ምዕራፍ 12 ላይ እግዚአብሔር ዳንኤልን ይለዋል። ትንቢተ ዳንኤል ምዕራፍ 12 አንተም ደግሞ በዕጣ ክፍልህ ምን ትላለህ? ትቆማለህ። ቁጥር 13 በዚህ እናንብበው። አንተ ግን እስከ ፍጻሜው ድረስ ሂድ። ምን አለ? በሉት በሉት እ እ አንተም ታርፋለህ፣ በቀኑም መጨረሻ በዕጣ ክፍልህ። ወገኖቼ ብዙ ሰዎች ይሄንን ነው የሚያውቁት። ስለዚህ ብዙ ሰዎች ስለ መዳን እርግጠኝነት ስንነግራቸው በምን እናውቃለን? ዳንኤል እንኳን ምንድን ነው ያለው? በፍርድ ቀን በዕጣ ክፍል ምን ትላለህ? ትቆማለህ የተባለው። ስለዚህ በዕጣ ክፍል ነው የሚቆመው ብለህ ነው የምትወስነው። መዳንህን እርግጠኛ አትሆንም። እሱ ዛሬ በእግዚአብሔር ቃል እውነት የመዳናችሁን ማረጋገጫ በዚህ 3 ቀን ስለምትቀበሉ በእውነት አርነታችሁን ከዚህ በኋላ ታውጃላችሁ። ዛሬ በእግዚአብሔር ቃል ነው የምናየው። ነገ በቤዛነት መንፈስ ነው የምናየው። ከዛ በኋላ በክርስቶስ አካል እያልን እሁድ ዕለት ድንቅ የሆነ የጸጋ መካፈል ይኖረናል። ክብር ለኢየሱስ ይሁን። ተመልከቱት ምን እንዳለ። በቀኑ መጨረሻ በዕጣ ክፍል ትቆማለህ። ወገኖቼ የመጀመሪያው ዳንኤል በብሉይ ኪዳን ስለነበረ ለመዳኑ ማረጋገጫ የለውም። ዳንኤል ግን አንድ ቃል ተናግሯል። በመጽሐፍ የተጻፈ ማንነት ያላቸው ምን ይላሉ? ይድናሉ። ኢየሱስ ጌታ ነው። በሕይወት መጽሐፍ ስማቸው ምን የሚል የሚጻፍ ምን ይላሉ? ይድናል። እንዴ ዳንኤል እንዴት እንደሚዳን ይተነብያል። ስለ ራሱ ግን ሲናገር በዕጣ ክፍሉ ይቆማል። ከጎን ላለው ሰው በሕይወት መጽሐፍ ከተጻፍክ በለ ትድናለህ በለ፣ ለመዳንህ በለ ማረጋገጫ የሚሆንክ በሕይወት መጽሐፍ ላይ መጻፍ ነው በለ። በሕይወት መጽሐፍ ካልተጻፍክ በለ ለመዳን ማረጋገጫ የለህም በለ። እስኪ ቁጥር 1 ላይ ውሰደኝ። ትንቢተ ዳንኤል እዛው ምዕራፍ 12 ቁጥር 1 ምን እንደሚል ስሙት። በዚያን ዘመን ስለ ሕዝብ ልጆች የሚቆም ታላቁ አለቃ ሚካኤል ይነሳል። ሕዝብም ከሆነ ጀምሮ እስከዚያን ዘመን ድረስ እንደሆነ እንደ እርሱ ያለ ያልሆነ የመከራ ዘመን ይሆናል። በዚያን ዘመን በመጽሐፉም ተጽፎ የተገኘ ሕዝብ ሁሉ ምን ይላል? እያንዳንዱ፣ እስኪ እያንዳንዱ በሉ፣ ይድናል በለ። ራእይ መጽሐፍ ምዕራፍ 20 የመጨረሻው ቁጥር ምን ይላል? ስሙ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ወደ እሳት ባህር ምን አለ? ተጣለ። እዚህ ጋር ምን ይላል? በዚያንም ዘመን በመጽሐፉ ተጽፎ የተገኘው ሕዝብህ ሁሉ ምን ይላል? ይድናል። ሃሌሉያ! እስኪ አንድ ሰው ለመዳኔ ማረጋገጫ ይበለኝ፣ የመጽሐፍ እውነት ነው በለኝ። በሕይወት መጽሐፍ ላይ ስሜ ከተጻፈ እድናለሁ። በሕይወት መጽሐፍ ስም እንዴት ይጻፋል የሚለውን ነው ማወቅ ያለብን። ይኸውላችሁ ዳንኤል ምዕራፍ 12 ቁጥር 1 ላይ በሕይወት መጽሐፍ የተጻፈ ይድናል ብሎ ትንቢት ተናግሮ ስለ ግሉ ግን ክርስቶስ ገና አልመጣም ነበርና ምን አለ? በመጨረሻው ቀን በዕጣ ክፍል ትቆማለህ። እቺኑ ቃል የሃይማኖት መሪዎች፣ ሃይማኖት የፈጠሩ ሰዎች ተናግረዋል። በዓለም ላይ ዛሬ ሃይማኖቶች አሉ፣ ትላላቅ ሃይማኖቶች። አንደኛው የዛ ሃይማኖት ሐሳብ እግዚአብሔር ልኮኛል ብሎ የፈጠረው ሰው ምን አለ? ስለ መዳኑ ሲጠየቅ በፍርድ ቀን አለ አንተም ደግሞ በዕጣ ክፍልህ ትቆማለህ። መጽሐፋቸው ነው የሚለው፣ እኔ አይደለሁኝም፣ መጽሐፋቸው ነው። አንተም ደግሞ ልክ እንደ ዳንኤል በዕጣ ክፍልህ ትቆማለህ። በሌላ አማርኛ ለመዳኑ እርግጠኛ፣ ከጎን ላለው ሰው ለመዳን እርግጠኛ ያልሆንክበትን ሃይማኖት አትከተል በለ። የሃይማኖት ክርክር በለ፣ ታሪክ በለ፣ ብዙ ወሬና ንትርክ በለ ለመዳን ማረጋገጫ አይሆንም በለ። አይሆንም። እንቅጩን እወቀው፣ አይሆንም። የመዳን ማረጋገጫ የእግዚአብሔር ቃል ብቻ ነው። የእግዚአብሔር ቃል ደግሞ በሚለው ልክ ካንተ የሚጠብቀው ነገር አለ። ይህንን ጥቅስ አንድ ጊዜ ላፍርሰው፣ በዕጣ አትድኑም የሚለውን እስኪ በቀኝ ወይ በግራ በዕጣ ክፍሌ አይደለም የምቆመው በለኝ። አሁን በለኝ ያመንኩትን አውቃለሁ።
ተብሎ ተጽፏል። ምን ተብሎ ተጽፏል? ያመንኩትን አውቃለሁ። ሃሌሉያ! ያመንኩትን አውቃለሁ ይላል መጽሐፍ ቅዱስ። አዲስ ኪዳን ላይ ያመንነውን እናውቀዋለን። ያመንነው ምንድን ነው ብለህ ብጠይቀኝ ፊልጵስዩስ ምዕራፍ 2 ላይ ሐዋርያው ጳውሎስ እንደዚህ አለ፣ ሞት ጥቅሜ ነው፣ በስጋ በሕይወት መኖር ለወንጌል አገልግሎት ስራ ነው አለና እንዲህ አለ፣ ልሄድ ከጌታ ጋር ልኖር እናፍቃለሁ። ከጎን ላለው ሰው ከዚህ ወጥተህ ጌታ ጋር እንደምትሄድ እርግጠኛ ሁን በለው። ዳንኤል ነብይ ነው፣ እርግጠኛ አይደለም። ጳውሎስ ሐዋርያ ነው፣ እርግጠኛ ነው። ኢየሱስ ጌታ ነው። ዳንኤል በብሉይ ኪዳን ነው ያለው፣ መዳኑ አልተፈጸመም። ጳውሎስ በመስቀሉ ቤዛነት መዳንን አግኝቷልና ሊሄድ ከጌታ ጋር ሊኖር እርግጠኛ ነው። ኢየሱስ ጌታ ነው። ወገኖቼ እርግጠኝነት ከምን ጋር የተመሰረተ ነው? ያመንኩትን አውቃለሁ ከሚለው መለኮታዊ መገለጥ ጋር የተመሰረተ ነው። ስለዚህ ዛሬ ስላመናችሁበት ማንነት ነው የምነግራችሁ። ዛሬ በጣም ማተኩረው መዳናችሁ እንደተፈጸመ በመጽሐፍ ቅዱስ ደህንነታችሁ ሕያው እንደሆነ እንድታውቁ ነው። ኢየሱስ ጌታ ነው። ሌላ ምንም አያስፈልጋችሁም። በብሉይ ኪዳን ካሉ ሐሳቦች እነሳለሁ። ኤርሚያስ መጽሐፍ ላይ ሄዱና ትንቢተ ኤርሚያስ ምዕራፍ 23 ላይ አንድ ቃል እናንብብ። ኤርሚያስ 23 ቁጥር 6፣ በዘመኑም እስኪ በሉት ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። የሚጠራበትም ስም ይሁዳ አይሆንም። የሚጠራበት ስም የዳነው ወገን፣ እስኪ በስውር አይሁዳዊ የሆነ በሉ፣ አይሁዳዊ ነው በሉ። በልቡ የተገረዘ በሉ፣ ዳግመኛ የተወለደ አይሁዳዊ ነው በሉ። በግልጥ አይሁዳዊ የሆነ ከአብርሃም በስጋ የተወለደ አይሁዳዊ አይደለም በለ። መገረዛውን የስጋ ሳይሆን የምንድን ነው አለ? የልብ ነው። ኢየሱስ ጌታ ነው። እኛ በልብ የተገረዝን አይሁድ ነን ይላል ሮሜ መጽሐፍ ምዕራፍ 2 የመጨረሻዎቹ ቁጥር ላይ እኛ በልብ ምን ያህል የተገረዝን፣ መገረዝም በምንድን ነው አለ? በልብ ነው። በዘመኑ ይሁዳ ምን ይላል? እስራኤል ተዘልሎ ምን ይላል? ይቀመጣል። ከዛ በኋላስ? ከዛ በኋላ እንደዚህ ከሆነ ነው እቺ መጠሪያ ከሆነች ደህንነትህ እውነት ነው። እስኪ መጠሪያዬ በል የራሴ ስራ አይደለም፣ የሃይማኖቴ ቡድን አይደለም፣ ወይንም ተስፋ ማረገው ጉዳይ አይደለም፣ የምጠራበት ማንነት ነው በለ። ሃሌሉያ። ምን አለ? የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ሃሌሉያ። እስኪ እጃችሁን ከፍ አድርጉ። በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ጽድቅ ነው። ክርስቶስን የሚያምን ጽድቁ የራሱ ሳይሆን የእግዚአብሔር ጽድቅ ነው። ሃሌሉያ ሃሌሉያ። ጳውሎስ ዝም ብሎ ይመስላል? ሮሜ መጽሐፍ ምዕራፍ 1 ላይ ቁጥር 17 ላይ፣ ሮሜ መጽሐፍ ምዕራፍ 3 ላይ ከቁጥር 21 ጀምሮ ጳውሎስ በግምት ይመስላል እንዴ ጽድቃችን እግዚአብሔር ነው። የእግዚአብሔር ጽድቅ ጽድቃችሁ ነው ያለው። በእምነት ስርዓት ውስጥ ጽድቅ የእግዚአብሔር ነው። ስለዚህ የምንጠራው ወገኖቼ በስራችሁ ለማትታመኑ ለእናንተ፣ በእምነት ክርስቶስን ለተቀበላችሁ፣ የግላችሁ ጌታና አዳኝ ላደረጋችሁ ለእናንተ ስያሜያችሁ ይሄ ነው። ምን የሚል ነው? እግዚአብሔር ምንድነው? ጽድቃችን ነው። ሃሌሉያ! ከእምነት ወደ እምነት የእግዚአብሔር ጽድቅ በእነርሱ ምን ይላል? ይገለጣል። ማንም ሰው ጽድቄ እግዚአብሔር ነው፣ በእርሱ ቤዛነት ድኛለሁ ሚል እርሱ ድኗል። ከፍ አድርግና እጅህን ድኛለሁ በል። የእኔ ጽድቅ በል፣ የመርገም ጨርቅ ነው በል። ነገር ግን በል በክርስቶስ ኢየሱስ እምነት የተቀበልኩት የእግዚአብሔር ጽድቅ ነው። የእግዚአብሔርን ጽድቅ በእምነት ተቀብዬ ድኛለሁ፣ ድኛለሁ፣ ጸድቄአለሁ። ሃሌሉያ። ጥያቄው ጽድቅ የማ ጽድቅ ነው ነው? የማ ጽድቅ ነው ጽድቅ? እስኪ እዛው ኤርሚያስ 33 ላይ ሂዱና ይህንኑ ቃል ይደግመዋል። ኤርሚያስ ይደግመዋል። 33 እንዲህ ይላል ከቁጥር 15 ጀምሮ፣ በዚያን ዘመን በዚያንም ጊዜ ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ። አሜን በሉ እስኪ። ይሄ ከመጣ ትድናለህ፣ ትጸድቃለህ። አንድ ሰው ብድግ ብሎ ጽድቄ እግዚአብሔር ነው እኮ፣ እኔ እኮ አምናለሁኝ ጽድቄ እግዚአብሔር ነው ብሎ ለፉከራ ቢል በምን ዝም ብሎ ጽድቅ እግዚአብሔር መሆን ምን አይልም፣ አይችልም። ለምን? አንድ መሆን ያለበት አለ። ማን ነው? በዚያን ዘመን በዚያንም ጊዜ ለዳዊት የጽድቅን ቁጥቋጦ አበቅልለታለሁ፣ እርሱም ፍርድንና ጽድቅን በምን በምድር ላይ ያደርጋል። አሜን አሜን። ፍርድና ጽድቅን በምድር ላይ ምን ይላል? እሱ ያደርጋል፣ ያደርጋል። እርሱ እንዳትረሱ person ነው። ማን ነው እሱ? የዳዊት ቁጥቋጦ። የዳዊት ቁጥቋጦ ደግሞ ማን ነው? ራእይ መጽሐፍ ምዕራፍ 22 ላይ እኔ የዳዊት ስርና ግንድ አይደለም የሚያበራም የንጋት ኮከብ ኢየሱስ ነኝ ነው ያለ። ኢየሱስ ጌታ ነው። እንዲህ በሆነ ጊዜ ታዲያ ምን ይሆናል? ይኸው በምድር ላይ ጽድቅና ፍርድ ሲያደርግ ቁጥር 16 እዩት እዩት። በዚያን ዘመን ይሁዳ ይድናል፣ ኢየሩሳሌምም ተዘልላ ትቀመጣለች፣ የምትጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው። ደገመው ራሱኑ ማለት ነው። ልዩነቱ ምንድን ነው? ማን ነው በምድር ላሉ ሁሉ ጽድቅን የሚያወጣላቸው ሲባል የዳዊት ቁጥቋጦ። ሃሌሉያ ሃሌሉያ። የእግዚአብሔር ልጅ ኢየሱስን በግል መቀበል ግዴታ ነው። በግል ማመን ግዴታህ ነው። ኢየሱስ ክርስቶስን ካልተቀበልክ አትድንም። አዎ፣ ከሆነ ሃይማኖት ወጥተህ ወደ ሆነ ሃይማኖት ስለገባ አትድንም። አንድ ሰው ሲናገር ሃይማኖት ውስጥ ያለ ሰው ማለት ነው፣ ለፕሮቴስታንት እምነት ተከታዮች በሙሉ ተመለሱ ይላችኋል እግዚአብሔር። ተመለሱ፣ ተመለሱ። ወዴት? ወደ ቀደመው ሃይማኖት። ሰማሁትና ወዴት ነው የምንመለሰው? ወዴት እንደምንመለስ ማሰብ ጀመርኩኝ ማለት ነው። ወዴት ነው የምንመለሰው?
ወደ ድርጅቱ ነው? እኔ የቀልዴን አይደለም ማስበው እኮ፣ serious ነው ማስበው። ወደ ድርጅቱ ነው የምንመለሰው? ሃይማኖቱ መጠሪያችን ነው የሚሆነው? ምንድን ነው መመለስ? ከክርስቶስ ወዴት እንሂድ? እንደነሱ ተጨማሪ ነገሮች እንመን? እላይ ያለውና ምዕመኑ በፍጹም በማይገናኝ ስርዓት ውስጥ የሚኖር ሃይማኖት ውስጥ ሄደን እንግባ? እላይ ያለ በጥቅስ ክርክር ክርስቶስ መድኃኒታችን ምናምን እያለ ያወራል። እታች ያለው እንደሱ ያምናል ወይ? እታች ያለው ለመዳኑ ማረጋገጫ አለው ወይ? እታች ያለው ክርስቶስ ብቻ ነው ቤዛችን፣ መድኃኒታችን፣ ጌታችን ብሎ የሚያምነው እታች ያለው? በሰው ሕይወት፣ ወደ ሲኦል በሚሄድ ሰው ሕይወት እንቀልዳለን እንዴ? ሰው እኮ ወደ ሲኦል ነው እየሄደ ያለ። ሰው እኮ ወደ ዘላለም ፍርድ ነው እየሄደ ያለ። ስለ ቡድን አስበን እናወራለን እንዴ? በፍጹም ሊሆን አይችልም። ሊሆን አይችልም። አንድ ሰው ዛሬ የምነግራችሁ የመዳን ማረጋገጫ ከሃይማኖት አንጻር እንዳልሆነ እንዲገባችሁ ብዬ ነው አስረግጬ የምነግራችሁ። አገራዊነት ከሲኦልና ከመንግሥተ ሰማይ ጉዳይ ጋር አይያያዝም። ከጎን ላለው ሰው አስምርበት በለ። አገራዊነት በለ ከመንግሥተ ሰማይ ጉዳይ ጋር አይያያዝም በለ። ፖለቲካ በለ ከሲኦልና ከመንግሥተ ሰማይ ጋር አይያያዝም በለ። ፖለቲካ ከመንግሥተ ሰማይ ጋር አይያያዝም። አገራዊነት ከመንግሥተ ሰማይ ጋር አይያያዝም። በፍጹም አይያያዝም። ልንገራችሁ፣ የቆዳ color አንዱ ኢየሱስ ክርስትና የነጮች መሳሪያ ነው፣ የነጮች ሃይማኖት ነው ብሎ ማልኮም ኤክስ የሚባል ሰው ለጥቁሮች መብት ሲታገል ምን አለ? Jesus ነጭ ፎቶ ነው አይደለም? ስለዚህ የነጮች አምላክ ነው። እሱ ደግሞ የጥቁር መብት ታጋይ ነው። እምነቱን ቀየረ። ሌላ ሃይማኖት ስለ ጥቁሮች መብት ይናገራል። Brother፣ ከቆዳ color ጋር መንግሥተ ሰማይና ሲኦል አይያያዙ፣ አይያያዝም በፍጹም። የቆዳ color የፀሐይ ጉዳይ ነው። ኢየሱስ ጌታ ነው። ይገባሃል የምልህ?